አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራንና ክቡራት አድማጮቻችን፣ ለዛሬ ያልናቸውን መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዜናዎቻችን እንሸጋግራለን። እነዚህን ትንታጎች የወከላቸው ህዝብ ማን ነው? ለወከላቸው ወረዳና ዞንስ ታምነዋል አልታመኑም? ሌላው እዳው ገብስ ነው። ለወረዳቸውም ለዞናቸውም ለወከላቸው ህዝብ ታማኝ ሆነው ህይወታቸውን አደጋ ላይ ጥለው ጥያቄያቸውን አቅርበዋል። ደግሞ ለወከላቸው ህዝብ ታማኝ ሆነው ያቀረቡት ጥያቄ ያስመሰግናቸዋል እንጂ አያስወቅሳቸውም። ፓርላማው የውክልና ቦታ ነው። ሁሉም የተቀመጠው ወረዳውን ወክሎ ነው። ከፍ ሲልም ዞኑን፣ ከፍ ሲልም ክልሉን እያለ ይቀጥላል። እነዚህ የሀቅ ሰዎች ለወከላቸው የወረዳቸውና የዞናቸው ህዝብ እልቂት እንባ እየተናነቃቸው ለህሊናቸው ታምነው ህዝቡን እልቂት አስረድተዋል። ይህ በየትኛውም ሂሳብ ትክክል ነው። የተጠየቀውን ጥያቄ መመለስ አለመመለስ የመንግስት ጉዳይ ነው። ገዳይም ማን ነው የሚለውን በተጨባጭ መረዳት የማስረዳት የጠቅላይ ሚኒስትሩ ነው። የሀገሪቱ የደህንነት ስራዎች በጠቅላይ ሚኒስትሩ ስር ስለሆነ አንዳንድ ሰዎች ምክንያት ሲያጡ ለምን የወለጋውን አልጠየቁም ይላሉ። በእርግጥ የዚህ ሀሳብ የት እንደሆነ እናውቀዋለን። የወለጋ ጉዳይ ውስብስብ ከመሆኑ ጋር ለዚያም ጠቅላይ ሚኒስትሩ እንዳሉት ኦሮሞም ጭምር ነው የሞተው እየተባለ እንደ አጠቃላይ ፓርላማው መጠየቅ ሲገባው ቢያንስ ለወከላቸው ህዝብ ጥብቅና የቆሙ የህሊና ሰዎች ለማንቋሸሽ መድፈር ህሊና ቢስነት ነው። በውክልና ፖለቲካ ውስጥ ለወከለ ህዝብ በትክክል ታማኝ መሆን ከፍታ ነው። ከዚያ ይልቅ መንግስትን ወለጋም ይሁን ከሚሴ ስለምን ንጹሐን ተገደሉ የሚለውን ጥያቄ የሁሉም ህዝብ ጥያቄ መሆን ሲገባው ለወከላቸው ህዝብ ታማኝ የሆኑትን ለመውቀስ የወለጋ ጉዳይ ማምጣት ድርብ መሀይምነት ነው፣ ወይም የውክልና ፖለቲካ ካለማወቅ የመጣ ደማቅ ስህተት ነው። አንዳንዱ ደግሞ የራሱን ስውር ተልዕኮ ስላጋለጡበት የወለጋን ጉዳይ አምጥቶ ከነዚህ ሰዎች ጋር ለምን አልጠየቁም በማለት ሚዛን የሳቱ ለማስመሰል ይንደፋደፋል። ሁለት ፊቶችን ሳይናገሩ እናውቃቸዋለን። በተረፈ ያነሱት ጥያቄ ያስደነገጣቸው ባለሴራዎቹም የእነዚህን ታማኝና ባለህሊና የህዝባቸው ወኪሎችን ስም ከማጥፋት እስከ ዛቻ እያየን ነው። መዷ ዘመኑ ነውም ያ ኸዲጃ እንዳሉት ውዱ ነቢይ ሰለላሁ ዐለይሂ ወሰለም ወዳጄ የእንቅልፍ ዘመን አብቅቷል። የሚመር እውነት ልንገርህ፣ ልንሞት እንችል ይሆናል። ለምን ትገሉናላችሁ ማለታችን ግን አይግረማችሁም። የወንድማችን አብዱል ጀሊል ሼህ አሊ ካሳ አስተያየት። ከተለመደው የፓርላማ ቅኝት ወጣ ያለ በአንድ ድርጅት ብልጽግና ኢህአዴግ ውስጥ አጋር ድርጅቶች ጭምር መከራከር፣ መጨቃጨቅ፣ የተለየ ሀሳብን ላሰሙን ሰዎች ምስጋና ይገባቸው። ፓርላማው ላይ የሀሳብ ፍጭት የሚኖረው ከሳሽና ተከሳሽ፣ ደጋፊና ተቃራኒ የተለየ አቋም ሲኖር መሆኑን የሳቱ ሰዎች ከለመዱት አይደፈሪ ድባብ አውጥተው ያስደነገጧቸውን ሰዎች መክሰስ፣ demonized ማድረግ ላይ ተጠምደው አምሽተዋል። የሙሐመድና አሚና ስህተት ሆነው የቀረቡት አንደኛም የአማራ ልዩ ኃይሉን ስም አጥፍተዋል የሚል፣ ሁለተኛም በኦሮሚያ ክልል በኦነግ ሸኔ ለሚያልቁት ወሎዮች ድምፅ አልነበሩም በሚል፣ ሶስተኛ ዋሽተዋል በሚል ነው። በኦሮሚያ ክልል ወሎዮች አማራ እየተባሉ በጅምላ በብሔራቸውና በሃይማኖታቸው ምክንያት ሲጨፈጨፉ፣ ሲሰደዱ፣ የዘር ማጽዳት ወንጀል ሲደርስባቸው ከርመዋል። በርካታ ቆሻሻና ዘረኛ ኦሮሞዎችም ይህን ሲደግፉ ሲያስተባብሉ ከርመዋል። አላህ ከምድረ ገጽ ያጥፋቸው። የዚህ ወንጀል ተጠያቂዎቹ አንደኛ ኦነግ ሸኔ የተባለው ቡድን፣ ሁለተኛ የኦሮሚያ ክልል ብልጽግና፣ ሶስተኛ የፌዴራሉ መንግስትና ብልጽግና፣ አራተኛ የአማራ ክልል ፖለቲከኞችና አክቲቪስቶች፣ አምስተኛ የአማራ ክልል መንግስትና የክልሉ ብልጽግና ናቸው።
ኦነግ ሸኔ የተባለው ሰው ጠል ንጹሐንን ገበሬዎችንና ህጻናትን ያለ ርህራሄ ገድሎ በጀግንነት የሚፎክር ቡድን፣ የኢትዮጵያን ቀርቶ የሰውን ዘር ስታንዳርድ የማያሟላም ፍጹም ዲያብሎስ የሆነ ቡድን በየወቅቱ ንጹሐንን ሲጨፈጭፍ የአማራ ክልል የፓርላማ አባላት በተለይም የወሎ የፓርላማ አባላት በጠቅላላው ምን ሰሩ? የት ነበሩ? የኦሮሚያ ክልል ብልጽግና የአማራ ክልል ህዝቦች የሆኑ ኦሮሞዎች ላይ በደል ተፈጽሟል ብሎ የሌለ ክልል ህዝቦች የኔ ናቸው ብሎ መግለጫ ሲያወጣም የአማራ ክልል መንግስት የኦሮሚያ ክልል መጤ ብሎ ለሚያስፈርጃቸው ወሎዬዎችና አማራዎች መጨፍጨፍ ተቆርቁሮ ምን አደረገም? መሐመድና አሚና ተለይተው የሚወቀሱበት አይገባኝም። መጀመሪያ ለወከላቸው ዞን ድምጽ መሆንም መጀመራቸው ትልቅ ስኬት ነውና በወሎ የኦሮሚያ ልዩ ዞን አመራሮችና ፖለቲከኞች ላይ ያለኝ ተቃውሞ፣ አንደኛም በወሎ እስከ ሸዋ ከሌላው በተሻለ ነጻነት እንደሚኖሩም እነሱም የሚያውቁት ሆኖ ሳለም ጥያቄያቸው መሆን የነበረበት የልማት ከዚያም አልፎ በክልሉ የፖለቲካ ቅኝት መፋለስ ሳቢያ የጦስ ዶሮ ስለሚደረገው ህዝባቸው መሆን ነበረበት ብዬ አምናለሁ። ሁለተኛም በውስጣቸው አማራ ክልል የበላይ ጠርናፊያቸው መሆኑን የሚስቱ፣ ወሎ ተቀምጦ ወለጋ የሚናፍቃቸው፣ ሁለት ክላሽ ይዘው የወገኖቻቸው ጨፍጫፊ ርዕይትን ኦነግነትን የሚያራምዱ ቂሎችን መቆጣጠር በዞኑ ያለው የፖለቲካ አውድ በአማራ ክልል ፖለቲካና መስተዳድር አውድ እንጂ በኦሮሚያ ክልል ፖለቲካና አስተዳደር ከቶ ሊቃኝም ሊፈታም እንደማይችል የማይረዱም፣ አለፍ ሲልም የኦሮሚያ ክልል የወሎን ህዝብ እያስጨረሰ ለዚያ ክልል ፖለቲካ ታማኝና ተላላኪ ሰዎችን ማፍራታቸውና ክልሉ በእነዚህ ተላላኪዎች ላይ ለሚወስደው የህግ ማስከበር ስራ እንቅፋት መሆናቸው። በአማራ ክልል ልዩ ኃይል ላይ ያነሱትን ቅሬታ ግን እኔም እጋራለሁ። የክልሉ ልዩ ኃይል የኦሮሞ ዞንን ደህንነት ሰላም ለማስጠበቅ ነበር ወይ የተንቀሳቀሰው? እነዚህ ህዝቦች የኔ ህዝቦች ናቸው፣ የቆምኩት የእነሱን ሰላምና ደህንነትን ለማስከበር ነው ብለው ያምናሉ ወይ? ከስያሜያቸው ጀምሮ ያንን ህዝብ ይመስላሉ ወይ? ወይም ይወክላሉ ወይ? የገዛ ወገናቸውን በእሳት ይቀጣሉ ወይ? የቀጠናውን ህዝብ እሴት ያከብራሉ ወይ? በቀጠናው ጽንፈኛ የአማራ ብሔርተኞች የህዝቡን ሃይማኖት፣ ቋንቋ፣ ስነ ልቦና፣ ማንነት፣ የሃይማኖት አባቶቻችንን፣ መሳጅዶቻችንን ወዘተ ለማጥቃት የሚያደርጉትን ቅስቀሳና ተልዕኮ አይቀበሉም ወይ? ልዩ ኃይሉ ምን ያክል የዞኑን አባላትን አካቷል? ይህን ማንም ሊያስተባብል አይችልምና የዞኑ አመራሮች በልዩ ኃይል ላይ ያላቸው እምነት አሉታዊ መሆኑ አያስገርምም። አማራ ክልል በውስጡ በርካታ የብሔርና የሃይማኖት ፓራዶክስ ያለው ክልል እንደመሆኑ ሰላምና ደህንነቱን ጠብቆ መልማት ማደግ ከፈለገ በጎረምሶቹ የያዘው ቁረጠው መንገድ መንጎዱን ትቶ በሳል የሆነ አካሄድን መሄድ አለበት ብዬ አምናለሁ። የአማራ ክልል የጎረምሳ ፖለቲካ አራማጆች ህዝባችንን ላውሬ ሰጥተው ከማስፈጀትና እርስ በእርስ ከማፋጀት ያለፈ አንዳችም መፍትሄ የላቸውምና የክልሉ የብልጽግና ፓርቲ የተሻለ ብስለታችሁን ብታጠናክሩ እላለሁ። ክቡራን አድማጮቻችን ለሰዓቱ ይዘንላቸው የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ልባዊ የሆነ ምስጋናችን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።